የከሸፈው ሴራ የተባለው ዘጋቢ ፊልም ራሱ ከሽፏል እየተባለ ነው። የእናንተን ባላውቅም እኔ 1 ሰዓት ከ46 ሰከንድ የሚረዝመውን ዶክመንተሪ ተመልክቼ ለመጨረስ ምጥ ሆኖብኝ ነበር። አሰልችቶኝ ማለት ነው። የሆነው ሆኖ አዲስ ዓለም ጌታነህ በሳጥን ተጭና ጎንደር ልትሄድበት የነበረው አፍታ፣ የኤርትራው ፓስፖርት ነገር፣ ልጆቻቸውን ከተማሪ ቤት ሊመልሱ ሲሉ ተገደሉ የተባሉት ሰውዬ ግራ አጋቢ ሁኔታ፣ በፖሊስ የተጠቀሱት የመጋቢት 10ና ሚያዝያ 4 ቀን አለመጣጣም፣ ዘመነ ካሴና ሀብታሙ አያሌ ራሳቸውን ለብልጽግና ፕሮፓጋንዳ አጋልጠው ከሰጡበት አጋጣሚ ጋር ተዋህዶ ዶክመንተሪው ትኩረቴን መሳብ ችሏል። ይዘቱ የሚጣል አይደለም እንደማለት። አብረን ስንቆይ በዶክመንተሪው ስስ ጉዳዮች ዙሪያ የተዘጋጀውን እንቋደሳለን። ዘመነ ካሴ ለምን እንዳለቀሰም ትሰማላችሁ። ይህ የአዲስ አገልግል ማዕድ ነው። እስቲ መራራውን ነገር አጣፍጠን እንጀምረው። አንዱ እኮ ነው የከሸፈው ሴራ በሚል ርዕስ ብዙ ዘጋቢ ፊልም በመሰራቱ ተሰላቸን ከሚል የማህበራዊ ትስስር ገጽ ለጣፊ አስተያየት መስጫ ስር የሟቹ ታጋቹ ሬሳ ተውኗል ወይ ብሎ አልጠየቀም መሰላችሁ? ለጥያቄያችሁ ጠቅላይ ሚኒስትር አብይ አህመድ ቀደም ብለው ምላሽ ሰጥተውበታል፣ ያውቃሉ። እሳቸው የአሁኑ የአማራ ክልል ጦርነት ከመፈንዳቱ በፊት የሚያምኗቸውን ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ሰብስበው ነበር። ያኔ ከተሰበሰቡት ታማኝ ጋዜጠኞች አንዱ እንደነገረኝ ጠቅላዩ መቅረጸ ድምፅ አስጠፍተው አማራ ሙት ማንገስ ይወዳል ብለው ነበር አሉ። አብይ የፈሩት አልለቀቃቸውም። አሳምነው ጽጌ ሞቶ እልፍ ወለየ ፋኖ ሆኖ አረፈው። አስቻለው ደሴ ተሰውቶ ሙሉ ጎንደሬ ዱር ቤቴ እያለ አስቸገረ። ይኸው ናሁሰናይ አንዳርጌ ቦሌ ላይ ሞቶ አገሩ ሁሉ የእሱን ምስል profile picture ባደረጉ ሰዎች ተጥለቅልቋል። ይህን ስም ለመስበር ይመስላል ዘጋቢ ፊልሙ ናሁሰናይ አንዳርጌን ተራ አፋኝና ገንዘብ ለቃቃሚ ደግሞም የአዲስ ዓለም ጌታነህ ፈላጊ ሆኖ እንዲታይ ጥረት አድርጓል። በጊዜው ነበርኩኝ ከሚሉት ዋናው ሰው ሀብታሙ አንዳርጌ እንዲያውም አዲስ ዓለምን በሳጥን ጭኖ አደንዝዞና የሞተች ልጅ አስመስሎ በወሎና ጎጃም ስለማሻገር የታሰበውን ስልት ይናገራል። ሰውየው የተናገረው እውነት ከሆነ አዲስ እሳቤ ይመስላል። ውሸት ከሆነም ለቲያትርና ፊልም ጸሐፊያን ጥሩ የድርሰት ሐሳብ ነው። ይህ ዘጋቢ ፊልም አዳዲስና ማራኪ የእገታ ስልቶችን ከማስተማር አልፎ የአማራ ፋኖን አቃፊነት የመሰከረ ሆኗል ብለው የተሳለቁበት ብዙ ናቸው። ለምሳሌ ራሱን አንዱ ዓለም ታደሰ ብሎ ያስተዋወቀና ወላይታ ሶዶ ተወለድኩኝ ያለ ወጣት የወላይታ ነጻነት ግንባርና የአማራ ሕዝባዊ ኃይል በጋራ ሲሰሩ ነበር ሲል መደመጡ ለአማራ ታጣቂዎች ትልቅ የፕሮፓጋንዳ ድል ነው። አማራ ቢቻለው የነገስታቱን ጊዜ መመለስ እንደሚመኝ ሲነገር ይሰማል። ይህ ደግሞ እንደ ወላይታ ላሉ ብሔሮች አስፈሪ ተደርጎ ይሳል ነበር። ይህ ዶክመንተሪ ግን ግልባጩን አሳይቷል። የከሸፈው ሴራ ዶክመንተሪ የከሸፈው መንግስት ነጸብራቅ በሚል ርዕስ ሀሳባቸውን ፌስቡክ ላይ ያጋሩ አንድ ሰው እንደሚሉት ከሆነ ዶክመንተሪው በመንግስት በጀትና ሚዲያ ለፋኖ የተሰራ ማስታወቂያ ይመስላል። ብሔር ብሔረሰቦችን ለመጨፍለቅ የተነሳ ቡድን ብለው በሚከሱበት ሚዲያ ከወላይታ ነጻ አውጭ ጋር በትብብር እንደሚሰራ መመስከራቸው፣ አሸባሪ ብለው በሚከሱበት ዶክመንተሪ ዓላማችን የብልጽግናን ስርዓት ማስወገድ ነው የሚሉ የለውጥ አቀንቃኝ ወጣቶችን ድምፅ ማሰማታቸው አጃይብ አሰኝቷል። ምናልባት ተራኪው ጋዜጠኛ ዳዊት መስፍን የሰራው ስህተት ይኖር ይሆን ብለንም ጠይቀናል። የኢቲቪ ምንጮቻችን እንደሚሉት ከሆነ ግን ምንም አይነት መንግስት ዶክመንተሪ ተሰርቶ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ሳታየው የሚተላለፍ ነገር የለም። ይህች ሴት ከለገሰ ቱሉም ከሰላማዊት ካሳም ከማንም የኮሚኒኬሽን ባለስልጣናት በላይ ገዥ ኃይል መሆኗን የኢቲቪው ምንጫችን አምርሮ ይገልጻታል። የቢለኔን ነገር ለሌላ ቀን ቀጥረነው እስቲ ዘጋቢ ፊልሙን ወደ ተረከልን ዳዊት መስፍን እንመለስ። ጋዜጠኛ ዳዊት መስፍንን ወደ ፋና ብሮድካስቲንግ ኮርፖሬት በገባባቸው የመጀመሪያዎቹ ዓመታት እናውቀዋለን የሚሉት የቀድሞ ባልደረቦቹ የህወሓትን አሰልቺ ፕሮፓጋንዳ የሚሞግት ትጉህና ተከራካሪ ወጣት እንደነበረ ያስታውሳሉ። ዳዊት መስፍን ከአብይ አህመድ ጠቅላይ ሚኒስትርነት ወዲህ የብልጽግናው መንግስት አድራጊ ፈጣሪ ነው። በጥቅምት ወር 2014 ዓመተ ምህረት ፋና ብሮድካስቲንግ ኮርፖሬት በር ላይ ሆኜ ወደ ውስጥ ሲገባ እንዳየሁት ላዳ የምትመስል አሮጌ መኪና ይነዳል። የሆነች ትንሽ ስልጣን አለችው። ዳዊት መስፍን ስልክ ላይ ሲደውሉ በቀጥታ ራሱ አያነሳውም። ይህንን ከ2 ዓመት በፊት ሁለት ጊዜ ሞክሬ አረጋግጫለሁ። መጀመሪያ ሚስቱ ታነሳውና ወደ ባሏ ታሸጋግራቸዋለች።
የዴቭን ነገርም ለጊዜው ገታ አድርገነው በእሱ አንደበት ወደ ተተረከልን ዶክመንተሪ ፊልም እንሻገር። ብልጽግናዎች ዘመነ ካሴ ከወራት በፊት እስክንድር ነጋንና ደጋፊዎቹን በተመለከተ የሰጠውን ሀሳብ ከሀብታሙ አያሌው የመልስ ምት ጋር አዛምደው የቡድኑን አለመግባባት ሊገልጹበት ሞክረዋል። እውነት አላቸው። የሁለቱ ወገኖች ጥል የአደባባይ ንፋስ መጥቶታል። መግለጫዎች ተወራውረዋል። አረ ሌላም ብዙ ነገር ሰምተናል። ለዚህ ክፍተት ተጠያቂው በከፋው ቁጥር ማይክና ፌስቡክ ባያገኝ ይመረጣል የሚባለው ዘመነ ካሴ ነው የሚሉ ብዙ ናቸው። ዘመነ ስሜታዊና ሚስጥር መቋጠር የሚከብደው ታጋይ ስለመሆኑ የሚያውቁት ይናገራሉ። ከሁሉ የተለየው ጠባዩ ግን ጓዶቹ ላይ አደጋ ሲደርስ ቤቱን ዘግቶ የማልቀሱ ነገር ነው። እዚህ ላይ የቀድሞ የአርበኞች ግንቦት 7 ጓዱን ማስታወሻ አቀምሰናችሁ ወደ ሌላ ጉዳይ እንሻገር። ሰኔ 25 ቀን 2007 ዓመተ ምህረት ዘመነ ካሴ በፖለቲካ ኃላፊነት ይመራው የነበረው የግንቦት 7 ህዝባዊ ኃይል ከጥቂት ውጊያዎቹ አንዱን አድርጎ የተሸነፈበት አጋጣሚ ነበር። ጸሐፊው በጊዜው የነበረውን ድባብ ሲነግረን ከዘመነ ካሴ የፕሮፓጋንዳ ስራ ይጀምራል። የፖለቲካ ኃላፊው ዘመነ ካሴ በከፍተኛ ሞራልና የጀግንነት ወኔ መንፈሱ ተሞልቶ ለኢሳትና ለሌሎች በውጭ ሀገራት የሚገኙ መገናኛዎች ተከታታይ መግለጫዎችን ከአስመራ በስልክ ሲሰጥ ሰነበተ። ፕሮፓጋንዳውን በሬዲዮ፣ በማህበራዊ ሚዲያና በኢሳት ሞቅ አድርገን ስናካሂደው ከአንድ ሳምንት ለማይበልጥ ጊዜ ከቆየም በኋላ በመዓዛው ጌጡ አማካኝነት ከወደ ኦማህጀር ይደርሰን የነበረው የጦርነት መረጃ ድንገት ቆሞ ሙሉ በሙሉ ተቋረጠ። ቀጥሎም በወልቃይት ምድር ጦርነት ላይ የነበሩት አርበኛ ታጋዮች በመከላከያ ሰራዊት ድንገት ተከበው አደገኛ ሁኔታ ላይ እንደሚገኙ የሚገልጹ ጭምጭምታዎችን ሰማ ጀመር። ታጋዮቻችን የመከበባቸውን ወሬ መስማታችንን ተከትሎ የመሰዋታቸውና የመማረካቸው መርዶ መጣልን። በተለይም ደግሞ ታጋዮች እየመራ የሄደው የጀግናው አርበኛ አለማየሁ መለሰ መስዋዕት መሆን ልባችንን ሰበረው። ይብራ፣ ገበያው፣ አታሎ፣ ብርሃን፣ ክብረት፣ ምስጋና የተባሉ የሰራዊቱ አዋጊዎችና ተዋጊዎች መሰዋታቸውን ስንሰማ ደግሞ ከሐዘን ላይ ሐዘን ደራርበን ለበስን። የጦርነቱን ፊሽካ የነፋው ዘመነ ካሴ ቅስሙ ተሰብሮ ሞራሉ ባንዴ ተሽመደመደ። ሁሌም ሲከፋው እንደሚያደርገው የመኝታ ቤቱን በር ክርችም አድርጎ ዘግቶ ከሰው በመገለል ይውል ጀመር። አንድ ጊዜ ወደ መኝታ ቤቱ ሄጄ አንኳኩቼ ከፍቶልኝ ስገባ ትራሱ በእንባው እስኪርስ ያለቀሰባቸው አይኖቹ ቀልተውና አባብጠው ልቅ ልቅ አክለዋል። እና አለማየሁን፣ ይብራና ገበያውን የመሳሰሉ ምርጥ ምርጥ መሪዎችና ተዋጊዎች ከእንግዲህ ወዲህ መቼም ቢሆን ፈጽሞ ልንተካቸው አንችልም። እናታቸው ኩበት ሽጣ ያሳደገቻቸው፣ አንድ ቀን እንኳን ጠግበው በልተው የማያውቁ የድሃ ልጆች በእኛ ስህተት መሞት እስከ አፍንጫው የታጠቀ እንደ ጉንዳን የሚርመሰመስ ሰራዊት ተራራ ለተራራ በላያቸው ላይ እሳት እያዘነበ ሲያሯሩጣቸው መግቢያ መሸሸጊያ ቀዳዳ እንዳጡ ስታስብ ምን ይሰማት ይሆን አለኝና ዘመነ ካሴ ንግግሩን አቋርጦ ተንሰቀሰቀ። ህዝቡ የጦርነቱን መጀመር በከፍተኛ ጉጉት የሚጠብቀው ከመሆኑ አንጻር አንድ ነገር ማድረጉን እኔም አስቀድሜ ከመፈለግ አልፌ ስወተውተው የነበረውና ቢያንስ ለፕሮፓጋንዳ የሚሆን ስራ መሰራቱን በመሰረታዊነት የምደግፈው መሆኑ ባይካድም ከእኔ ተደብቆ መካሄዱ ግን ለውድቀታችን አስተዋጽኦ አበርክቷል ባይ ነኝ። አብሬ እንድወስን ፈቃደኛ ባይሆኑም እንኳን ቢያንስ ለወንድሞቼ የሐሳብ ስንቅ የምሰጥበትን እድል በመጨረሻ ቢያመቻቹልኝ ምን ነበረበት? አይ አይ ገበየው ምን ይመስለው እነዚያን ሁሉ በስሩ ይመራቸው የነበሩት ወንድሞቹን አስፈጅቶ አሰፋስ ምን ይመስለው አለና ዘመነ ካሴ ራሱን ይዞ ተንሰቀሰቀ። እኔ የሚሰማኝ የነበረው ሐዘን መሪር ሆኖ አብረን እንላቀስ ጀመር። ቢሮዬን ዘግቼ ቁጭ ብዬ የእነ አለማየሁ መለሰን ገበያውና አታሎ ፎቶ ከኮምፒውተሬ ላይ ከፍቼ እያየው ሳለቅስ ለረዥም ጊዜ አሳልፍ ነበር። በሚያሳዝን ሁኔታ ዘመነ ካሴ አሁንም ከስሜታዊነት መራቅ ባለመቻሉ ወጣቶች ይሰዋሉ። መንግስትም ከወንድሙ እስክንድር ነጋ ጋር የገባበትን እልህ ተጠቅሞ የከሸፈው ሴራ ውስጥ ይተውንበታል። ሌላው መንግስታዊው የጋራ ግብረ ኃይል ባዘጋጀው ዘጋቢ ፊልም ላይ በጉልህ የተጠቀሰውና ምናልባትም በሰሞነኛው የአሜሪካ መንግስት መግለጫ በተነገረለት የእስራኤል የስለላ መሳሪያ እንደተቀዳ በሚገመተው የሁለት ፋኖ መሪዎች መካከል የሚደረግ የስልክ ንግግር ላይ ያለው ህዝብን አስገድዶ ግብር የመሰብሰብ ጉዳይ ነው። የአዲስ አገልግል የምርመራ ቡድን የተመለከተው አንድ የአማራ ታጣቂ ኃይሎች ግብር የሚሰበስቡበት ሰነድም ይህንኑ የመንግስት ውንጀላ የሚደግፍ ሆኖ እናገኘዋለን።
ሰነዱን በማያያዝ ስለ ሁኔታው የጠየቅነው አንድ ራሱን እንደ ታጣቂዎቹ ደጋፊ የሚመለከት ወጣትም ግብር መሰብሰብ የተጀመረው ጥቅምት 1 2016 ዓ.ም. ስለመሆኑ ኮራ ባለ ስሜት ውስጥ ሆኖ ይገልጻል። በጥቅሉ ዘጋቢ ፊልሙ የተለየ የአስተሳሰብ ለውጥ መፍጠር የማይችል ተገማችና መሳቂያ መሳለቂያ የሚያደርግ ስራ ነው። ያ ማለት የመንግስት ተፋላሚዎች ከእሱ የተሻሉ መሆናቸውን አያሳይም። ሁኔታው የሁለት ደካሞች ሽኩቻ ነው። በዙሪያችን ኤርትራ ጠመንጃ እንደምትሸጥ ይጠበቃል። ኢሳያስ የኢትዮጵያ ሰላም ሰላም አይሰጣቸውም። እነ ዘመነ ካሴ ጋሽ ባርካ በረሃ ሳሉ ቀጥተኛ አገልጋያቸው የአስመራው መንግስት ነበር። በዚህኛው የመንግስት ዶክመንተሪ ላይም የኤርትራን ፓስፖርት ተመልክተናል። ትርጉሙ ምን እንደሆነ ገና በውል አልታወቀም። ጠቅላዩ ወልቂጤ የሆነው በጫካ በአንዳንድ ስፍራ የምትገኙ ኢትዮጵያውያን ከላካችሁ ኃይል ይልቅ ኢትዮጵያ ትበልጣለች፣ ከሚከፍሏችሁ ይልቅ ኢትዮጵያ ትበልጣለች ሲሉ ሰምተን ነበር። የዛሬን አበቃን። እናንተ ስለ ዶክመንተሪው የተሰማችሁን ብታጋሩን እንወዳለን።